አጉል የሙጥኝ ማለትን መተው። እኔ ይህንን እውነታ ባሰብኩ ቁጥር ሁሌም ራሴን ምንንም ነገር አጥብቆና የሙጥኝ ብሎ መያዝ አያስፈልግም እላለሁ። ይህንን መርህ በመጽሐፍ ቅዱስ ላይም ሰፍሮ እናገኘዋለን። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። የሉቃስ ወንጌል ምዕራፍ 12 ቁጥር 15። ሕይወት አሁን ባሉ ነገሮች አትለካም። ለምን? ለምን ቢባል ዛሬ ያለን ከምንልበት ደረጃ ነገ ደግሞ ወደ ድቀት ልንገባ እንችላለንና። ይህም ሲባል ዛሬ ምንም ኖረን ምን ከአንድ ሰው ወይንም ከሌላ ምንጭ ያገኘነው ነው የሚሆነው። ዛሬ በባለቤትነት የያዝናቸው ነገሮች አብረውን የተፈጠሩ ባለመሆናቸው ወደፊት በተለያየ ሁኔታ ከኛ እጅ ሊወጡ ወይንም ሊወሰዱብን ይችላሉ። ለዚህ ነው አንድ ሰው በባለቤትነት ለያዘው ሀብት ወይ ሌላ ነገር ላይ ትልቅ እሴትና ዋጋ መስጠት የሌለበት። ምክንያቱም ያንን ነገር ሊያጣው እሴቱም አብሮ ይጠፋል። ለውጥ ደግሞ አደገኛ መሆኑን አንርሳ። ለውጥ ሲመጣ ጠራርጎ ነው ያለንን የሚወስድብን። በአሁን ሰዓት በይዞታችን ያሉ ነገሮችን ሁሉ ታግለን ሳናስቀር እንደምንችል ካሰብን ለውጥ ሊመጣ አንጎዳም። በአሁን ሰዓት በይዞታችን ያሉ ነገሮችን ሁሉ ታግለን ሳናስቀር እንደምንችል ካሰብን ለውጥ ሲመጣ አንጎዳም። ዛሬ ያለንን ነገር በጊዜያዊነትም ሆነ በቋሚነት ልናጣው እንደምንችል እንረዳለን። በአውሮፓውያኑ 2008 ዓመተ ምህረት እጅግ በርካታ የፋይናንስ ተቋማት ውስጥ የሚገኙ ባለስልጣናት በሙስና ተጨማልቀውና ፍጹም ጎጂ በሆኑ የገንዘብ ፖሊሲዎች በመመካት በቀን ሚሊዮን ዶላር የሚዝቁበት ቅብጠት ውስጥ ገቡ። ነገር ግን ከተዘፈቁበት የሙስና ጭቃ በነጋታው ተመንግለው ወጥተው እስር ቤት ገብተው አረፉት። በአሜሪካ የኢሊኖይስ ግዛት ዋና አስተዳዳሪም እንዲሁ አልበቃ ብሏቸው ያገኙትን የሚያግበሰብሱ ሰው ነበሩና እገዳ ተጥሎባቸው ወዲያው ደግሞ ከስልጣናቸው ወረዱ። እኚህ ሰው እንዲያ ከተንደባለቁበት የስልጣን ማማ ወርደው በነጋታው በትንሹ ስራ ለመፈለግ ተገደዱ። ከላይ የተጠቀሱት ማሳያዎች እንደሚያመለክቱት ለውጥ ለመስፈን ረጅም ጊዜ አይወስድበትም። ዛሬ ባለንና በተቀመጥንበት ቦታ አንመካ። ፈጽሞ መመካት ለቢሊዮነር አልሆነም። ዶናልድ ትራምፕ በህዝብ ዘንድ የሚታወቀው በሀብትና ስኬቱ ነው። ይሁን እንጂ የዚህን ግለሰብ ስም መጠሪያ ያደረገው ኩባንያ ሶስት በባለቤትነት የሚያስተዳድራቸው የቁማር ቤቶች ኪሳራ እንዳይታወጅባቸው ተፍጨረጨረ። በዚህ ኩባንያ የ25% አክሲዮን ያለው ትራምፕ በዚህ ኩባንያ ውስጥ ያለኝ ንብረት ከአጠቃላይ ንብረቴ አንጻር ሲታይ የሽርፍራፊ ሳንቲም ያህል ዋጋ ቢኖረው ነው በማለት ነገሩን ለማጣጣል ሞከረ። እንግዲህ እዚህ ጋር የባለጸግነትና ባለሀብትነት ማማ ላይ በመውጣት የሚታወቀው ዶናልድ ትራምፕ ስሙ በኪሳራ ተነሳ ቢባል ብዙ ሰው ይደነግጣል። አዎ፣ ግን ማንም ሰው ከለውጥ ሊያመልጥ አይችልም። ዛሬ ብዙዎች ልፋት መነሻው አሳዛኝ ነው። እንደምንም ተፍጨርጭሮና በአራዳ ቋንቋ ፈክቶ ነገ ስለምንም ወደማይጨነቁበትና በማይነቃነቅ ድሎትና ደህንነት ወደሚኖሩበት ደረጃ መድረስ። ይሁን እንጂ ቀደም ሲል እንደተመለከትነው ኪሳራና ገንዘብ ነክ ቀውሶች የሚሊዮነሮችንና ቢሊዮነሮችን በር ማንኳኳት ከቻሉ የሌላ የማን በር ይሳናቸዋል? ልብ ያለው ልብ ይበል አይደለም የሚባለው? ብዙውን ጊዜ በህይወታችን ትልቅ ችግርና ትግል ውስጥ የምንገባው ነገሮች ባሉበት ለማስቀጠልና ወደ ለውጥ ላለመግባት ስንንቀሳቀስ ነው። በዚህ ምድር ላይ ጸንቶና ለዘላለም የሚኖር እንደሌለ ስንረዳ ከዚህ ችግር ነፃ እንወጣለን። ማንኛውም ነገር በመደርደሪያ ላይ ካለ መጽሐፍ በላይ እድሜ የለውም እንበል። ዛሬ በቂ የሚባል የሚያንደላቅቅ ብር መያዝ ለነገ ቢሆን ከነገ ወዲያ ሊያዋጣ፣ ለሁሌ ጊዜ ግን አይሆንም። ይሄ በግልባጩም ይሰራል። ዛሬ ያጣና የነጣው የሚያከው ነገ ደግሞ ወደ ገንዘቡ ዓለም ሊገባ ይችላል። ከለውጥ ራሳችንን መከላከል የምንችልባቸው ሁለት ቁልፍ መርሆች። አንደኛ፣ በህይወታችን ትልቁ የቅሬታ ምንጭ የሆነው ነገሮች ባሉበትና ሳይቀየሩ ይቀጥላሉ ብሎ ማሰብ ነው። አንድ ሰው የሚከፋው ወይ ይሆናል ብሎ የጠበቀው ነገር ሳይሆን በመቅረቱ አሊያም ደግሞ አሁን ያለና ወደፊትም ይቀጥላል ብሎ የገመተው ነገር በመቅረቱ ነው። ሰዎች አሁን ያሉበት የኑሮ ሁኔታ፣ በይዞታቸው የሚያንቀሳቅሷቸው ንብረቶች፣ የተማመኑባቸው ሰዎች ወዘተ ወደፊት ይኖሩልናል ብለው ጠብቀው ግን ተቃራኒ እውነት መሆኑን ሲረዱ ህይወታቸው ይናጋል። በቅርቡ ሐኪሜ የደም ግፊቴ ትክክለኛውና ተፈላጊው ቦታ ላይ ያለ መሆኑን ነገረኝ። እንዲህም አለኝ፣ ይገርማል፣ እድሜህ በ50ዎቹ መካከል ሆኖ አንተ ግን እንደ አትሌት ሸንቃጣ ነህ።
በጣም ጤናማ በመሆንህ ነው ይህንን የምጠይቅህ። ግን ምንድነው ያደረግከው? እኔም አይ ምን አድርገህ ነው ከምትለኝ ምን ትተህ ነው እንዲህ የሆንከው ብትለኝ ይቀለኛል ስል መለስኩለት። እሺ መልካም፣ ምን አቁመህ ነው ታዲያ ሲለኝ መጨነቅ ብዬ መለስኩ። ለመሆኑ የጭንቀት መጠናችንን እንዴት መቀነስ ይቻለናል? ይሆናል ብለን የምንጠብቀው ነገር በተቻለ መጠን ዝቅ በማድረግ እላለሁ። ምናልባት ከሌሎች ሰዎችም ሆነ ከራሳችን ከሚገባው በላይ ጠብቀን ይሆናል። በህይወታችን የላቀ ነገር እንዲኖረን በሁሉም ነገርም ላይ ቁጥጥር እንዲኖረን ብንፈልግም ባንሞክረው ይሻላል። በእኛ ላይ የሚሆነውን ሁሉ ለመቆጣጠር ብንሞክር ውጤቱ አካላችንን ውጥረት ውስጥ መክተት ይሆናል። ከላይ የጠቀስኩት ሁኔታ አሉታዊ ብለን ለምንወስዳቸው ነገሮች ብቻ አይደለም የሚሰራው። በአጠቃላይ በህይወታችን በምንጠብቃቸው ነገሮች ላይም ጭምር ይሰራል። ለምሳሌ እንበልና ባለቤቱ አሁን ከሚያገኙት 10 ወይንም 15 እጥፍ ክፍያ የሚያስገኝ ስራ በውጭ ሀገር አገኙ። እርሶና ባለቤቶ በትዳር ሲኖሩ ትልቁ ፈተና ከጊዜ ወደ ጊዜ ከኑሮ ጋር እንዲሁም ከገበያ ሁኔታ ጋር የሚመጥን ገቢ አግኝቶ ቤተሰባችሁን ማስተዳደርና ትዳራችሁን ማደራጀት ነበር። አሁን ታዲያ ይሄ እድል ሲመጣ የቱን ያህል ሀገራችሁን እንደምትወዱ ትዝ አሎ? ግን ምርጫው ሁለት ነው። ወይ በለመዱት ምቾት እዚሁ ሀገር ውስጥ መፍጨርጨር፣ አሊያም ግን ወደማያውቁት ሀገር ሄዶ እጅግ የተሻለ ኑሮን መምራት። ከላይ የጠቀስኩት ምሳሌ ላይ ከገንዘብም በላይ ግምት ውስጥ መግባት ያለባቸው ጉዳዮች እንዳሉ እሙን ቢሆንም ምሳሌው ግን የለውጥን አንዱን ፈተና ይነግረናል። ምናልባትም እርስዎ ተወልደው ያደጉበት አገር እስከ መጨረሻው እኖራለሁ ብለው ጠብቀው ይሆናል። ይሁን እንጂ እግዚአብሔር ያስቀመጠልዎን ዓላማ እውን ያደርጉ ዘንድ የተወሎ ይሄ ላይሆን ይችላል። በሌላ በኩል ደግሞ በተለያዩ ሁኔታዎች የተነሳ የተወለዱበት ቀዬው ርቀው በሌላ ሀገር ላይ ብዙ ኖረው እግዚአብሔር ሆይ ግን ምነው ኑሮዬን ሌላ ሀገር አደረግከው ብሎ በመጠየቅዎ አይቀርም ይሆናል። ግን እግዚአብሔር የወደፊት ዕጣ ፈንታውንና ሕይወቶን በአገሮ ላይ አልወሰነው ይሆናል። የሆነ ሆኖ ግን አንድ ሰው ባለበት ለመቀጠል ሲያስብ ትርፉ መከፋትና ቅያሜ ይሆናልና የመሰለውን አጸፋ ይመልስ እንደሆነ እንጂ ለለውጥ እርምጃ አይወስድም። ሁለተኛ፣ በለውጥ የተነሳ ሊመጡ ከሚችሉ የቅያሜና የመከፋት ስሜቶች ራሳችንን በብቃት መከላከል የምንችለው ለውጥን አስቀድመን በመጠበቅ ነው። በመሆኑም ለውጥን ሁልጊዜና በተከታታይ ልንጠብቀው ይገባል። ራሳችንን ከለውጥ ለመከላከል በቀጣይ ወራትና ዓመታት ምንም ነገር ሊፈጠር ይችላል ብለን እንመን። ነገር ግን እግዚአብሔር በሱ ፈቃድና እገዛ ልንቀለብሰው የማንችለው ምንም አይነት ፈተና ወደ ሕይወታችን እንዲመጣ አያደርግም። እኔ በበኩሌ ለውጥን አልፈራውም። ለምን ቢባል ለውጥ የህይወት አካል ስለመሆኑና እኔ ከለውጥ በላይ ጸንቼ እንደምኖር አውቃለሁና። ለማንኛውም ለውጥ አስቀድመን በመዘጋጀትና እንደሚመጣ በመጠበቅ ይበልጥ መረጋጋትና ከሚመጣው ለውጥ ይበልጥ ጸንተንና አልፈን መኖር እንችላለን። አንድ ሰው ዓላማውን ለማሳካት በሚያደርገው ጥረት የተለያዩ ለውጦችን ያልፋል። በመጨረሻ ግን ባለድሉ ይሆናል። አንድን ነገር የማትወደው ከሆነ ቀይረው። ልትቀይረው ካልቻልክ ግን እሱን በተመለከተ ያለህን አመለካከት ቀይር። ሜሪ ኤንጅልብሬት፣ የስነ ጥበብ ባለሙያና የስራ ፈጣሪ። ከወሳኝ ለውጥ የበለጠ ተጠቃሚነትን ማረጋገጥ። እድገት፣ የፈጠራ ክህሎትና አዲስ ፈጠራ። አንድ ፈጽሞ ልንክደው የማንችለው ሀቅ አለ። እሱም ከመቼውም ጊዜ በላይ ለትልቅ ለውጥ ምቹ የሆነው ጊዜ ላይ የምንደርሰው ውስጣችንን ሲጎረብጠን፣ ስንከፋ ወይንም ያለመርካት ስሜት ሲሰማን ነው። የሰው ልጅ እንዲህ ውስጡ ምቾት የሚነሳው ጊዜ ነው ካለበት የተለመደ ጎጆ ወጥቶ እውነተኛ ምላሾችን መፈለግ የሚጀምረው። ኤም ስኮት ፔክ፣ የስነ አእምሮ ባለሙያ እና የ The Road Less Traveled ደራሲ። እኛ የሰው ልጆች በህይወታችን በርካታ አይነት ለውጦች ይገጥሙናል። አንዳንዶቹን በቀናነት ስንወስዳቸው፣ ሌሎቹን ግን አሉታዊ ናቸው ብለን እንረዳለን። ከእነዚህ ለውጦች መካከል አንዳንዶቹ ትንሽ፣ ሌሎቹ ደግሞ ወሳኝ ናቸው ብለን እንወስዳለን። ነገር ግን ትልቅ ግምት የሚሰጠው ለውጥ ህይወታችንን ወይንም የለመድነውን አካሄድ የሚቀይርባቸው ጊዜያት እንዳሉ ይታመናል። ይህንን ነው ወሳኝ ለውጥ የምንለው። በመሰረቱ እንዲህ አይነቱ ለውጥ የሚከተሉትን ባህሪያት ሊያሳይ ይችላል። በህይወታችን እጅግ ከባድ በሽታ ሲይዘን ወይንም የምንወደውን ሰው በሞት ስንነጠቅ፣ አዲስ የስራ ቦታ መቀየር ወይንም ሙሉ በሙሉ ወዳልነበርንበት የሙያ መስክ ለመግባት መሰልጠን፣ ከስራ መባረር ወይንም ፍቺ፣ የተፈጥሮ ጥፋት ወይንም ኢኮኖሚ ቀውስ።
ለረጅም ጊዜ ጸንቶ የቆየውን አኗኗራችንን የሚፈትን ነገር፣ ለምሳሌም የአንድ ኢንዱስትሪን ህልውና ወይንም የህዝብን ህልውና የሚፈታተን ክስተት። አንድ ትልቅ ችግር በመፈጠሩ የተነሳ ውሳኔ ላይ መድረስ የግድ የሚያስፈልግበት መስቀለኛ መንገድ። ከላይ ከተጠቀሱት መካከል ሁሉም ቢሆኑ ማለት ይቻላል ወሳኝ ለውጥን ያሳያሉ። አንዳንዶቹ ደግሞ ተጨማሪ ውጥረትንና እርምጃን የሚጠይቁ የሽግግር ጊዜያት ናቸው ብለን መውሰድ እንችላለን። ወሳኝ ለውጥ የምንለው የሰውን ህይወት የሚያናጋ ወይንም በመሰረታዊነት የሚቀይር ነው። ወሳኝ ለውጥና አዎንታዊ እድገት። የቱንም ያህል እንዳይመጣ ብንመኝም ወሳኝ ለውጥ ግን የህይወታችን አካል መሆኑ ይታወቃል። ነገር ግን እንዲህ አይነቱን ለውጥ በግላችን የነበሩንን አንዳንድ ትልልቅ የምንላቸውን ወይንም ዋጋ የሰጠናቸውን ነገሮች የምናጣበት ይሁን እንጂ ጥቅምም አለው። በግላችን የሚገጥሙን እንዲህ አይነት ለውጦች ለግላዊ እድገት፣ የፈጠራ ክህሎትና የበለጠ ፈጠራ ያዘጋጁናል። አንድ ሰው በገንዘብ፣ ባሉት ግንኙነቶች፣ በአካል ወይንም በስሜት ለውጥ ሲገጥመው ይህንን ለውጥ መዘወር ከቻለ በህይወቱ ትልቁ የፈጠራና የፍሬያማነት መልካም አጋጣሚ ላይ ደረሰ ማለት ነው። በግላችን፣ በማህበረሰባችን ወይንም በሀገር አቀፍ ደረጃ ለውጥን ፈተና ሲመጣ የለውጡን መዘውር ከተቆጣጠርነው ትልቅ አስተዋይነት፣ ብስለትና ከሌሎች የምናዝንበት ስሜትና አስተሳሰብ ላይ ልንደርስ እንችላለን። ህዝብም እንዲሁ ለውጡን ካቀፈ ወደ ተሻለ ልማትና የኢኮኖሚ እመርታ ሊያመራ ይችላል። ለውጡ ተፈላጊው ጥግ ድረስ እንዲሄድ በማድረግና የፈጠራ ክህሎቱን በመጠቀም እንዲህ አይነት ጊዜያት ላይ ስንደርስ የግል መመሪያዎችን ወይንም መፈክራችን ፈጠራ ይሁን። በማንኛውም አዲስ ሁናቴ ውስጥ የፈጠራ ክህሎቱን ማዳበርና እድገቱን ማጎልበትን ብሎም ካሉበት ሁኔታ አርቆና አስበልጦ ማሰብን ይማሩ። ለውጥ ትልቁ ለግላዊ መሻሻልና እድገት አነሳሻችን። ቀደም ሲል በግልጽ እንዳስቀመጥነው ሰዎች ግላዊ ለውጥን በራሳቸው ተነሳሽነት የሚያደርጉት በበፊቱና በተለመደው ነገር ውስጥ የመቆየቱ ስቃይ ውስጥ ከሚፈጥረው ስቃይ የበረታ መሆኑን ሲያምኑ ብቻ ነው። ከወሳኝ ለውጥ ተጠቃሚ መሆን እንድንችል ዘንድ ለውጥ ለመሻሻልና እድገት ትልቁ አነሳሽ እንደሆነ ማመን ይጠበቅብናል። ከግል፣ ከማህበረሰብ፣ ከገንዘብ ነክም ሆነ ከሀገራት ታሪኮች የተወሰዱ ተሞክሮዎች እንደሚያሳዩት ከሆነ ለፈጠራ ትልቁ አነሳሽ ወሳኝ ለውጥ ነው። ወሳኝ ለውጥ መሻሻልን ይወልዳል። በግል ህይወት ደረጃ በተመለከተ አንድ ሰው በጤናው ላይ በደረሰ ትልቅ መቃወስ የተነሳ ትልቅ የአመጋገብና በጤና አጠባበቅ ዝግጅት ማድረግ ይጀምራል። ላለፉት 30 ዓመታት ሲጃራ ሲያጨስ የኖረ ሰው አሁን በሳንባዎቹ ላይ በደረሰ ጉዳት የመተንፈስ ችግር እንዳለበት ተነገረው። ከባድ የጤና ችግር ገጥሞታልና ይሄ ሰው ከዚህ በኋላ ወሳኝ ለውጥ ማድረግ አለበት። የቆየበትን፣ ያደገበትንና ረጅም ጊዜ ያሳለፈበትን ልምድ መተው ግድ ሊለው ነው። በሌላ በኩል ደግሞ በተሻለ ጤንነት ረጅም እድሜ ለመኖር ሲል አዲስ አይነት ስልት መቀየስ ይኖርበታል። በዓለም አቀፍ ደረጃ ደግሞ በዓለም ላይ የመጣ ትልቅ ጅማሮ ሁሉ በአካባቢ ላይ ከተከሰተ ለውጥ የሚነሳ መሆኑን እንማራለን። ቤተክርስቲያን አጉል በቆየ ልማድ በምትመራበትና የንፉግግ ጉዞ ላይ በነበረችበት ጊዜ ማርቲን ሉተር የተባለ መነኩሴ ቅዱስ ቃሉን ሲያነብ ባገኛቸው መርሆችና ቤተክርስቲያን በምትጓዝበት ጎሳታ አካሄድ መካከል ትልቅ ልዩነት በማየቱ ጎረበጠው። በዚህ የተነሳ በዓለም ታሪክ የካቶሊካዊት ቤተክርስቲያን ውስጥ ቀሳውስት እጅግ በሙስና በመዘፈቃቸውና በመዝቀጣቸው የተነሳ የንስሐ ትኬት በገንዘብ የሚሸጡበትን አካሄድ በመቃወም የተጀመረው የተሃድሶ ወይም Reformation እንቅስቃሴን መርቶ ለስኬት አበቃው። ከዚህ የተሃድሶ እንቅስቃሴ ነበረ የፕሮቴስታንቲዝም እምነት የተጀመረው። በመሰረቱ ወግና ልማድ ካለው ነገር ጋር ስንመቻች ነው የሚመጡት። ሳይመቸንና ሲጎረብጠን ደግሞ ወደ transformation እንሄዳለን። መሻሻልም ሆነ እድገት ሁልጊዜ በለውጥ አማካኝነት የሚፈጠሩ ክስተቶች ናቸው። የቀድሞ የአሜሪካ ፕሬዝዳንት ጆን ኤፍ ኬኔዲ በ1960ዎቹ መጀመሪያ ላይ ለሕዝብ የአገሪቱ የጠፈር ፕሮግራም በ10 ዓመታት ጊዜ ውስጥ ወደ ጠፈር ተመራማሪዎችን ለመላክ የሚያስችለውን ቴክኖሎጂ ይፈጥራል ብለው ቃል በመግባት ምን አነሳሳቸው? አዎ፣ ኬኔዲ የወሳኝ ለውጥን ግፊት ተገንዝበውታል። የአሜሪካ ደህንነት መስሪያ ቤት ሩሲያውያኑ ተቀናቃኞቻቸው እንዲህ አይነቱን ጉዞ ለማድረግ መከጀላቸውንና ለዝግጅትም እየተነጋገሩ መሆኑን ደርሰውበታል። ልዕለ ሀያል በመሆኑ የወቅቱ የሁለቱ ተቃራኒ ጎራዎች ጦርነት ላይ አሜሪካ ብልጫዋን ለማሳየት ስትል ቀድማ ይሄንን ፕሮግራም መጀመር ነበረባት ብለው አመኑ።
በተቀናቃኟ ሶቪየት ህብረት ላይ የታየው የቴክኖሎጂ ለውጥ አሜሪካውያን በናሳ የጠፈር ምርምር ማዕከል አማካኝነት የፈጠራና ቴክኒክ ክህሎታቸውን ተጠቅመው በ1969 ወደ ህዋ ተመራማሪዎችን እንዲልኩ አስቻላቸው። በሌላ በኩል በሁለተኛው የዓለም ጦርነት ወቅት የኒውክሌር ቦምብ መፈጠሩን እናስታውስ። በአንድ ጎራ የጥምረቱ ኃይሎች ወይም Alliance እና በሌላ ጎራ ደግሞ የአክሲስ ወገኖች እጅግ አስቸጋሪና መራራ ትግል ውስጥ ገብተው ነበረና እያንዳንዳቸው የበላይነት ሊያቀዳጃቸው የሚችል የጦር መሳሪያ ስለመፈብረክ አሰቡ። ከዚህም እንደምንረዳው ጦርነቱ በጣም እያየለና እየተባባሰ በመሄዱ ይበልጥ ኃይለኛ በማጥቃትና ጉዳቱ ከፍ ያለና ጅምላ ጨራሽ የሆነን መሳሪያ ወደ መፈብረኩ ሂደት አስገባቸው። በቅርቡ ከአውሮፕላን ጠለፋና ከዓለም አቀፍ ሽብርተኝነት ጋር በተያያዘ በአውሮፕላን ጣቢያዎች ይበልጥ ጠበቅ ያለና ስንጥር ሳትቀር ለይቶ መያዝ የሚችል የፍተሻ መሳሪያ እስከ መስራት ተደርሷል። አንድ ለውጥ ወደ ሌላ ይመራል። ከዚያ ደግሞ ሌላ ለውጥ ይመጣል። በ20ኛው መቶ ክፍለ ዘመን የመጨረሻዎቹ ሁለት አስርተ ዓመታት ወቅት በመንግስት፣ የኮርፖሬት ሰዎችና ኩባንያዎች ዘንድ አማራጭ ኃይልን በተመለከተ ምንም የረባ ውይይት አልነበረም። ለምን? በ1970ዎቹ መካከል የተፈጠረው የነዳጅ ዘይት ቀውስ ለመፍትሄ በተደረገው ርብርብ ወደ ጥጋብ ጊዜ መራና መሪዎችና ባለድርሻ አካላት ተዘናጉ። የነዳጅ ዘይት ዋጋ በአንጻራዊነት ዝቅ እንዳለ መቅረቱም ለዚህ አስተዋጽኦ አደረገ። የነዳጅ ዘይት አቅርቦት ካለ ለምን ሌላ ምንጭ እናስባለን ተባለና የመዘናጋት ባህል ሰፈነ። ነገር ግን የተለያዩ ጉዳዮች በፈጠሩት ተጽዕኖ ጉዳዩ በድጋሚ የዓለምን ትኩረት ስቦ ትልቅ ችግር ለመሆን በቃ። በዋናነትም በአሜሪካና በመካከለኛው ምስራቅ እንዲሁም በደቡብ አሜሪካ በነበሩ አንዳንድ የነዳጅ አምራች ሀገራት መካከል የነበረው ውጥረት ይጠቀሳል። ከዚያ ደግሞ በመስከረም 11 በአሜሪካ የደረሰው የሽብርተኝነት ጥቃት፣ የኢራቅ ጦርነት እንዲሁም በአካባቢ ጥበቃና ተቆርቋሪነት ላይ ከጊዜ ወደ ጊዜ እያደገ የመጣው ፍላጎት ትልቅ አስተዋጽኦ አደረጉ። በ21ኛው መቶ ክፍለ ዘመን መጀመሪያ ላይ የነዳጅ ዋጋ በ4 እና 5 ዶላር ማሻቀቡ አማራጭ ኃይልን በተመለከተ የነበረውን ዝቅተኛ ፍላጎት አናረው። ከዚህ ቀደም የነበረው የነዳጅ ኃይል አይነት አሁንም ቢሆን የበላይነቱን ይዞ ያለ ቢሆንም አማራጭ ኃይልን የተመለከቱ በራስ ተነሳሽነት የሚደረጉ እንቅስቃሴዎች ጨምረዋል። አንዳንድ የመኪና አምራቾችም በተበታተነና በተንጠባጠበ መልኩ ይሁን እንጂ ከጊዜ ወደ ጊዜ አዳዲስ በአማራጭ ኃይል የሚሰሩ ሞዴል መኪናዎችን አምርተው ለገበያ በማቅረብ ላይ ይገኛሉ። ወደ ማዕበሉ መብረር። የሰው ልጅ በደህናውና ጥሩ ጊዜው በመጥፎ ጊዜ እንደሚያደርገው ሲረባረብ፣ ሲታትርና ሲጥር አይታይም። አማካዩ ሰው ለውጥ እስኪመጣና በሩን እስኪነቀንቅለት ድረስ በትክክል ምን ድረስ መሄድ እንደሚችልና ምን አይነት የፈጠራ ክህሎት በውስጡ እንዳለ እንኳን አያውቅም። እኔ በበኩሌ በሰው ልጅ ውስጣዊ ሀብቶች ትልቅ እምነት አለኝ። የሰው ልጅ ካመነበትና ከተነሳ ግን ካለበት ሁኔታ በላይ አሸንፎ መሄድ የሚችል፣ ያደገበትና የኖረበትን ባህልም መሞገት የማያስቸግረው ነው። በአጠቃላይ የሰው ልጅ ለቀውስ ጊዜያት የሚሆኑ መፍትሄዎችን በሚያፈላልግበት ጊዜ ይበልጥ ያድጋል፣ ይበለጽጋል። ሰዎች በአስጨናቂ የቀውስ ጊዜ ሲያልፉ ይበልጥ ብርቱ፣ በራስ መተማመን ያላቸው፣ ምርታማ፣ ብልህና የፈጠራ ክህሎታቸውን የሚጠቀሙ ይሆናሉ። በመሆኑም ለውጥ የተሻለ የነገ ህይወትን የመፍጠር ችሎታውን ፈጽሞ ዝቅ አድርገን ልናይ አይገባም። አሁን እውነት ለመናገር ከሆነ ማን እንደ ንስር አሞራ በራሪ አለ? ግንደ ቁርቁር ሄሊኮፕተር ነው እኮ። ጥምብ አንሳ የሚባለውም የሰማዩ ጀግና። ይሁን እንጂ በአጠቃላይ የወፍ ዘሮች በትንሽነታቸው እንዲበሩ መገደድ አለባቸው። እናት ንስር አሞራ ልጇን በክንፎቿ ደብቃ አሙቃና ተንከባክባ መጀመሪያ ሰሞን ትይዛለች። በዚያ ምቹ ጎጆ ከዚህ እንክብካቤ ጋር ህፃናት ንስር አሞሮች ከእናታቸው ሙቀት ውጪ ምንም አይፈልጉም። ነገር ግን እናት በደመነፍስ ቀስ በቀስ ክንፎቿን ማንሳትና የምቾት ቀጠናውን መቀነስ ትጀምራለች። በዚህ መንገድ ብቻ ካልሆነ ልጆች ፈጽመው ሊበሩ እንደማይችሉ ታውቃለች። ያሉበት ምቾት ሲጠፋ እዚህ ሲጎረብጣቸው ከፍታውን ወጥተው አዲስ ነገር ያማትራሉ። ሙሴ እንደጻፈው፣ በምድረ በዳ በጥማት የነፋስ ጩኸትም በሞላበት ውድማ አገኘው። ከበበው ተጠነቀቀለትም፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። ኦሪት ዘዳግም ምዕራፍ 32 ከቁጥር 10 እስከ 11። ንስር አሞሮችን ሌላው አስደናቂ የሚያደርጋቸው ከወፍ ዘሮች ሁሉ ወደ ማዕበል መብረር የሚችሉ ብቸኞቹ መሆናቸው ነው። በማዕበል የተነሳ የሚፈጠሩትን ያልተለመዱ ወይንም ወጣ ያሉ የነፋስ ማዕበሎችን ተጠቅመው ማረፍ ይችላሉ።
ከዚህም ንስር አእምሮች በአካባቢያቸው ከሚፈጠር ለውጥ ተጠቃሚ ለመሆን የቱን ያህል እንደሚሰሩ ነው። እሺ፣ አሁን ወደ ሰው ልጅ እንምጣና ለመሆኑ እኛስ የቱን ያህል ወደ ማዕበል እንሮጣለን? ማዕበል ሲመጣ ተጋፍጠን የተፈጠረውን የአየር ሞገድ ለማለፍ ማረፊያ ለማግኘት እንጥራለን ወይንስ ፈርጥጠን እንሮጣለን? የለውጥ ጥቅሞች። እስኪ አሁን እርስ በርስ ቁርኝት ያላቸውን የተለያዩ የለውጥ ጥቅሞችን እንመልከት። እነዚህን የተለያዩ ጥቅሞች በዚህ መጽሐፍ እንፈትሻቸዋለን። ለውጥ እምቅ ኃይልን ያወጣል። እምቅ ኃይል የምንለው የተደበቀና ያልተጠቀምንበት ወይንም እንዲሁ ያለ አገልግሎት የተቀመጠ ክህሎት ነው። በመሰረቱ ማንኛውም ሰው ቢሆን ውስጣዊ መነሳሳት ከሌለው በቀር የታመቀው ክህሎቱ ያለምንም ጥቅም ነው የሚቀረው። ሰዎች በጣም አልፎ አልፎ ካልሆነ በቀር በራሳቸው ተነሳሽነት እምቅ ችሎታቸውን አያወጡም። አብዛኛው ሰው ይህንን እምቅ ችሎታ አውጥቶ ከመጠቀም ይልቅ ለጊዜው ባለው ነገር ብቻ ረክቶ መቆየትን ይመርጣል። ከዚያ ግን የሆነ ጊዜና አጋጣሚ ላይ ለውጥ ሲመጣ ያ ጥቅም ላይ ያልዋለ እምቅ ኃይል ይወጣል። ለዚህ ነው ለውጥ እውነተኛ ጥቅምን የሚያስገኝልን። ለውጥ እምቅ ችሎታችንን ይፈታተናል። በመሰረቱ የሰው ልጅ የቱን ያህል ትልልቅ ነገሮችን መስራት እንደሚችል እስኪሰራ ድረስ አያውቀውም። በውስጣችን ያለውን እምቅ ኃይል ማውጣት በአመዛኙ ኃላፊነትን ይጠይቃል። በሌላ መንገድ ይህንን እንግለጸው ከተባለ ክህሎት ይወጣ ዘንድ ኃላፊነትን ይፈልጋል። ያለንባቸው ሁኔታዎች ሲቀየሩ ወደ ውስጣዊ እምቅ ክህሎቶቻችን ይበልጥ ጠልቀን እንገባ ዘንድ የሚያስችሉ ኃላፊነቶችን እንድንቀበል ያደርገናል። ለውጥ ከእምቅ ኃይሉ በስተጀርባ ያለውን ሰው ያሳየናል። ማለትም እኛ የሰው ልጆች እስክንፈጽማቸው ድረስ በውስጣችን ተሸክመናቸው የምንኖራቸውን እምቅ ኃይሎች አናውቃቸውም። ያልተጠበቀ ሁናቴ ሲከሰት ከዚህ ቀደም ፈጽሞ ውስጣችን እንደነበር የማናውቀው ነገር እንዲወጣ ያደርጋል። ታዲያ በሕይወታችን የሚገጥሙንን የተለያዩ ፈተናዎች፣ ምስቅልቅሎችና ቀውሶች ማማረርና መርገም አለብን? ወይንስ ተጠቃሚነታችንን በሚያረጋግጥ መልኩ መመርመርና ይበልጥ ለመረዳት መሞከር ነው ያለብን? አንድ ሰው የገጠመውን ለውጥ ለማለፍ የሚረዳው ከለውጡ ራሱን ተጠቃሚ የማድረግ ችሎታው እንደሆነ ይታመናል። በመሆኑም ይህንን ችሎታ በውስጣችን ለመፍጠር ጠንክረን እንስራ። ፈጣሪዎች እንሁን። ዓለም ድቡልቡል ስትሆን የመጨረሻ ያልነው ቦታ የመጀመሪያ ሆኖ ሊገኝ ይችላል። አይቪ ቤከር ፕሪስት፣ የአሜሪካ የብሔራዊ ግምጃ ቤት ኃላፊ። በዛሬው ዕለት ራስን ስለመለወጥ ያለውን ጽንሰ ሀሳብ በሚገባ ተንትነናል። አብራችሁን ስለነበራችሁ እናመሰግናለን። ለቻናሉ አዲስ የሆናችሁ like፣ share እና subscribe እንድታደርጉ እናሳስባለን።